ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ
This sense, we are all Ethiopians.
ሰላም ጤና ይስጥልን፣ እንደምን አላችሁ? ከአዲስ ዋልታ ቴሌቪዥን የሀሳብ ላይ ልዩ መርሃ ግብርን ዛሬ ይዘን ተገኝተናል። እንደተለመደው ሀሳብ ላይ ዛሬ በተለያዩ ጉዳዮች ላይ ቆይታ አያደርግም። ይልቁንም አንድ ዋነኛ ጉዳይ መዞ በዛ ላይ የሚቆይ ይሆናል። የሚሰማውን ሀሳብ ለማካፈል ይሞክራል። ለዚህ ደግሞ አንዋር አብራርና እስጢፋኖስ አበራ አብረውኝ ከኔ ስንታየሁ አባተ ጋር የሚቆዩ ይሆናል። እንዴት ናችሁ?
ሰላም።
ዛሬ በተለየ መቼትና አቀራረብ ነው የመጣ ነው። ልዩ የሀሳብ ላይ መሰናዶ ነው የሚኖረን። ጠቅላይ ሚኒስትር አብይ አህመድ፣ ምክትላቸው፣ የፌዴሬሽኑ የሁለቱም ምክር ቤቶች አፈ ጉባኤዎች እንዲሁም ደግሞ የኦሮሚያ ክልል ርዕሰ መስተዳድርን ያካተተ ከፍተኛ የሀገሪቱ ቁንጮ የሚባሉት ባለስልጣናት ወደ ወለጋ አካባቢ ተገኝተው ነቀምት ላይ አንድ ደመቅ ያለ መድረክን ተመልክተናል። ህዝባዊ ድጋፍ ተደርጓል። ለዚህ መንግስት ድጋፋችን እናሳያለን በሚል የተዘጋጀ ሁነት ነው። ሁነቱ ላይ ጠቅላይ ሚኒስትሩ ያነሷቸው ሀሳቦች አሉ። ከሰላም ጋር፣ ከአንድነት ጋር፣ ከልማት ጋር የሚገናኙ ወደ ኋላ የተወሰኑትን አንስተን ለመመልከት እንሞክራለን። ከዛ ባሻገር ደግሞ እዛ የመገኘታቸው አንድምታም ጭምር በትልቁ ለማንሳት እንሞክራለን። ግን ደመቅ ያለ አቀባበል ነበረ የተመለከት ነው። አዲስ በተገነባው የነቀምት አውሮፕላን ማረፊያ ሲደርሱ ጀምሮ እስከ ስቴዲየም በነበረው ሂደት ላይ ብዙ መልእክቶችን እየተመለከትን ቆይተናል። እንዳልኩት ምን ምን ጉዳዮች ተነሱ የሚለውን ነገር እንመለስበታለን። እስጢፋኖስ ካንተን ጀምርና የአቀባበል መርሃ ግብሩ አጠቃላይ እዛ ላይ የነበረው ድባብ ምን አይነት ስሜትን የሚያጋባ ነው? ምን ማለት እንችላለን? Reflection ህን እንስማ።
በጣም የተለየ ቀን ነው ዛሬ በኢትዮጵያ ፖለቲካ ውስጥ ብዬ የማስበው። ምክንያቱም ወለጋ ሲባል በተለይ ከቅርብ ዓመታት ወዲህ ከአሉታዊ ከሆነ ነገር ጋር አገናኝቶ የመሳል አይነት ነገር አንድምታዎች በብዙ ሰዎች ዘንድ ነበሩ። ወለጋ ግን በጣም ትልቅ ቦታ ነው። በምዕራብ የኢትዮጵያ ክፍል የሚገኝ በብዙ የማዕድን ቦታ ነው፣ የወርቅ ቦታ ነው፣ የሰፋፊ የእርሻ ቦታዎች ቦታ ነው፣ የወርቅ ቦታ ነው። ብዙ ማዕድናት ያሉበት አካባቢ ነው። አራት ዞኖች አሉት። ምስራቅ፣ ምዕራብ ወለጋ፣ ቄለምና ሆሮ ጉድሩ ወለጋ አካባቢዎች አሉት በውስጡ። እንግዲህ ብዙ ሕዝብ ያለበት ነው። ብዙ ምሁራን የወጡበት ነው። በቀደመው ጊዜ የሀገሪቱ ፕሬዚዳንት የነበሩት ዶክተር ነጋሶ ጊዳዳን ጨምሮ በሃይማኖት በተለይ በወንጌላውያን እምነት ዘንድ ትልልቅ የሚባሉ ከነ አባቶች የወጡበት አካባቢ ነው። በሌላውም የትምህርት ዘርፍ ብዙ የወጡበት አካባቢ ሆኖ ሳለ የነገስታትም ሀገር ነው። ቀደም ባለው ጊዜም ከደርቡሾች ከሌሎች ቀኝ ገዢዎች ጋር ታግሎ የኢትዮጵያን ድንበር ጠብቆ ያቆየ ህዝብ እንደሆነ ይታወቃል። ይሄ ህዝብ ግን ከቅርብ ዓመታት ወዲህ በተለይ ባለፉት 3-4 ዓመታት ወለጋ ላይ ይደርሱ ከነበሩ ችግሮች ጋር በተገናኘ ወለጋን አሉታዊ በሆነ መንገድ የመሳል ነገሮች ነበሩ። ዛሬ ከተሰበሩ ነገሮች ብዬ ከማስባቸው ነገሮች ሶስት ነገሮች ታጥፈዋል ብዬ አስባለሁ። አንደኛው በትጥቅ በጉልበት ከዚህ በኋላ ኢትዮጵያ ውስጥ ለውጥ ማምጣት የሚቻልበት አውድ እንደሌለ ተፈጥሯል። ሁለተኛው ደግሞ ወለጋ የሰላም ምድር የሰላም ሀገር እንደሆነ የታየበት ሁኔታ ተፈጥሯል ብዬ አስባለሁ። ይሄንንም መነሻ በማድረግ ነው እንግዲህ ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ በኋላ ለሁለት ለሶስት ጊዜ ወደ ወለጋ ሲሄዱ እናስታውሳለን። ቅድም እንዳልከው ዛሬ አቀባበል የተደረገበት የወለጋ ስቴዲየም በምርቃት ላይም ተገኝተው ነበር። ሌሎች አጋጣሚዎችም ከህዝቡ ጋር ውይይት አድርገው ነበረ። ባለፉት ወራት በተለያዩ የጸጥታ ችግር ሲፈጠርበት የነበረው የወለጋ አካባቢ አንጻራዊ ወደሆነ ሰላም መጥቶ ብዙ አገልግሎቶች የአውሮፕላን በረራን ጨምሮ ሌሎች ሌሎች ነገሮች በአካባቢው መታየት ጀምረዋል። ዛሬም ጠቅላይ ሚኒስትሩ ወደ ወለጋ አምርተዋል። እንዳልከው ነቀምት በመጀመሪያም ያረፉበት አካባቢ ለወጣቶች ማዕከል የወጣቶች የስብዕና ገንቢያ ማዕከል የሚዘጋጅ ቦታ ላይ ነው። ከዛም ወደ ስቴዲየም መጥተዋል ማለት ነው። ወለጋ ህብረ ብሔራዊ አካባቢ ነው። አማራው፣ ኦሮሞው፣ ትግሬው፣ ብዙ ብሔር ብሔረሰቦች በጋራ በሰላም የሚኖሩበት አካባቢ ነው። ዛሬም በእምነትም በርካታ እምነቶች ያሉበት ቦታ ነው። ኦርቶዶክሱም፣ ፕሮቴስታንቱም፣ ሙስሊሙም በጋራ የሚኖሩበት ነው። ዛሬም የወለጋ ስቴዲየም እንግዲህ ምን ያክል ሰው እንደሚይዝ አላውቅም፣ ግን ከከተማ ውስጥም ከአካባቢውም የመጡና ስቴዲየሙን በከፍተኛ ቁጥር የሞሉ እናቶች ነበሩ፣ አባገዳዎች ነበሩ፣ ሀደ ስንቄዎች ነበሩ፣ ወጣቶች፣ ሴቶች፣ ተማሪዎች፣ ሁሉም የህብረተሰብ ክፍል ነበርና
ተሳታፊዎቹ ከአራቱም የወለጋ ዞኖች ተውጣጥተው የመጡ መሆኑ ተዘግቧል በተለያዩ መገናኛ ብዙኃን ላይ።
የወጡ ናቸው። ስለዚህ በጣም symbolic ነው። አካባቢው ተረጋግቶ ወደ ሰላም መመለሱን የሚያሳይ ይመስለኛል። የህብረተሰቡም ደግሞ የሰላም ፈላጊነቱን በዚህ አጋጣሚ ወጥቶ ያሳየበት ሁኔታ አለ ብዬ አስባለሁ። ስለዚህ ወለጋ ከዚህ በኋላ በአሉታዊ መንገድ የሚነሳ አካባቢ ሳይሆን በምድር ውስጥ ያለው ማዕድን የሚወጣበት፣ ምድሩ የሚያበቅለው ነገር ኢትዮጵያንም የሚቀይርበት ቦታ ሆኖ የሚሳል አካባቢ ነው ብዬ አስባለሁ። ህዝቡም ሰላም ፈላጊነቱን በነቀምት ከተማ ውስጥም ለጠቅላይ ሚኒስትሩም ለአብሯቸው ለተጓዙትም የህብረት ምንድን ነው ከፍተኛ የመንግስት ባለስልጣናት እንደዚሁም የክልሉ ባለስልጣናት አሳይቷል እና የጠቅላይ ሚኒስትሩ እዛ መገኘታቸው የህዝቡ አቀባበል በኢትዮጵያ ፖለቲካ ውስጥ ትልቅ እጥፋት የሚባልና ሀገራችን ወደ መረጋጋት ወደ ሰላም እየሄደች መሆኗን ለማሳያ የሚሆን አጋጣሚ ነው ብዬ አስባለሁ።
አመሰግናለሁ። አንዋር፣ ወደ አንተ እንምጣና ይሄ የድጋፍ ሰልፍ የተካሄደው ወለጋ የሰላምና የብልጽግና ምድር በሚል መሪ ቃል መሆኑን እየተመለከትን ነበረ። የተለያዩ መገናኛ ብዙኃን አዲስ ዋልታ ቴሌቪዥን ጨምሮ ተመልካቾቻችንም ይህ ውይይት ከመካሄዱ በፊትም ከዛ ባሻገርም በነበሩ የአየር ሰዓቶች ላይ ተመልክተውታል ብለን እናስባለን። ቀጥታ ስርጭት ሽፋን ሲያገኝ ነበረ በተለያዩ መገናኛ ብዙኃን፣ የሀገር ውስጥ መገናኛ ብዙኃን ላይ ብዙ መልእክቶች የተነሱበት ነው። እንደተባለው ትንሽ ወደ ኋላ መለስ ብለን እሱን ለማንሳት እንሞክራለን። ስሜቱ ግን ምን ይመስላል? ምንድን ነው የሚነግረን? እንግዲህ ስለ ወለጋ ስናነሳ ቅድም እስጢፍም ሲያነሳው ነበረ በተለያዩ መልኩ ወለጋን የምናስበው አንድ ሕፃን፣ አንድ elite politician የምትለው ወይም ደግሞ አጠቃላይ ኢትዮጵያ የምንበለው የኢትዮጵያን ፖለቲካ በቅርበት ይከታተላሉ ተብለው የሚታሰቡ ወገኖች ሁሉ ስለ ወለጋ ሲነሳ ወደ አእምሯቸው ይመጣ በጣም ብዙ ነገሮች ይኖራሉ። አብዛኛው ከአሉታዊ የሆኑ እሳቤዎች ይመጣሉ። ከጸጥታ መደፍረስ ጋር የተገናኘ ጠቅላይ ሚኒስትሩ ያነሷቸው ጉዳዮች አሉ። ግን እንዲህ አይነት እይታዎችና እሳቤዎች ባሉበት ሁነት ውስጥ ቀደም ብዬ እንዳነሳሁት ቁንጮ የሚባሉት የሀገሪቱ ባለስልጣናት ተሰባስበው እዛ የመገኘታቸው ምን ስሜት ይፈጥራል? አንድምታውስ አብሮ ምን ነው የሚነግረን የሚለውን ነገር እናንሳው አያይዘን።
ወለጋ በኢትዮጵያም በኦሮሞ ሕዝብም መካከል አጠቃላይ ለኢትዮጵያም ጨምሮ የእውቀት ማምረቻ ቦታ ነው ለዘመናት የቆየው። So ይሄንን ቦታ exceptional በሆነ ሁኔታ በደንብ ማሰብ ያለብን ይመስለኛል። የእውቀት የ society ለኢትዮጵያ ትልልቅና በጣም ጉምቱ የሆነ እውቀት ክሬሙ ከዛ ይመረታል ይባላል አንዳንድ ጊዜ። ስለዚህ ይሄንን አካባቢ በደንብ መለስ ብሎ ማስታወስ በጣም ያስፈልጋል። በኢትዮጵያ ቢሮክራሲ ውስጥ መቼም ይልማ ደሬሳን የሚረሳ ያለ አይመስለኝም። So እንዲህ አይነት በጣም serious በቢሮክራሲውም በእውቀቱም በመሪነቱም በጣም በጣም ትልልቅ ነገር የሚመረትበት በጣም በጣም ጉምቱ ቦታ እንደሆነ ይታወቃል። So ይሄንን ቦታ ሄድ ብሎ መጎብኘት፣ መለስ ብሎ ነገሩ ማየት ለኢትዮጵያ ምን አይነት political እርምጃ እንዳለ ማሳያ ነው ብዬ አስባለሁ። አቀባበሉን ሳስተውለው ጠቅላይ ሚኒስትሩ ስቴዲየም ሲደርሱም እዛ አየር መንገዱም ላይ ሆነው አጠቃላይ ነገሩን ስናየው በቀጥታ ስርጭት ይተላለፍ ስለነበረ አንድ በጣም የገረመኝ ነገር ሁልጊዜም እንዲህ አይነት ጉብኝቶች፣ እንደዚህ አይነት አስገራሚ ጉዞዎች ለኢትዮጵያ ሕዝብም በኢትዮጵያ political economy ጉዞ ውስጥም ሁልጊዜ there is silent majority እንዳለ ማረጋገጫ ነው። ሁልጊዜ አንድ አካባቢን አንድ ቦታን ባልተገባ መልክ አስጨንቀህ፣ ግጭት ፈጥረህ፣ ጦርነት ፈጥረህ ምናምን ለመግፋትና ለመውሰድ መሞከር በጣም ትክክል አይደለም። ምክንያቱም መሀል ላይ ዝም ያለ ብዙ ህዝብ አለ። So እሱ መቼ ነው የሚመጣው? እንዴት ነው የምታየው? እንደዚህ አይነት በጣም የሰላማዊና የቀና መንገድ ግንኙነቶች ላይ ነው የምታገኛቸው። ለዚህ ነው የኢትዮጵያ political economy ላይ ያለ አብዛኛው ፖለቲከኛ ነኝ የሚል፣ ተጽዕኖ ፈጣሪ ነኝ የሚል ምናምን መረሳት እንዳይረሳ ያስታውሰዋል ብዬ የማስበው silent majority ወይ ደግሞ ዝም ያለ በጣም ብዙ ህዝብ አለ እዚህ ሀገር ላይ። ዛሬ ጠቅላይ ሚኒስትሩ ጋር ያየነው፣ ዛሬ ስቴዲየም ያየነው እነሱ ናቸው። So በጣም ብዙ ህዝብ አለ።
መንገዱ ቀና እንዲሆንለት የሚፈልግ፣ ሰላም በጣም የናፈቀው፣ ስራ የሚፈልግ፣ ለውጥ የሚወድ፣ ሲጠቀለል መበልጸግ ወይ ደግሞ ማደግ የሚፈልግ በጣም በጣም silent majority አለ። እሱ እንዴት ነው የምታየው? እንደዚህ አይነት ድንገቴና እንደዚህ አይነት አስገራሚ ግንኙነቶች ላይ ነው የምታየው። ለዚህ ነው በደንብ ካስተዋልከው በጣም የተቀራረበ ነው ግንኙነቱ ራሱ የነበረው ጠቅላይ ሚኒስትሩ ከህዝቡ ጋር የነበረው ግንኙነት። ስለዚህ ይሄ silent majority ምን እያሰበ እንደሆነ እያሳየህ ነው። ይኸውልህ ሁልጊዜ silent majority ሙሉ ልቡን፣ ሀሳቡን፣ ቁርጠኝነቱን፣ resource ኡን እሱ ሰጥቶህ ሀሳብን ይገዛል። It's okay ሰላም መንገዱ ምናምን ቀና ከሆነ። ለዚህ ነው እሱን ያየ ነው ብዬ አምናለሁ። ሁልጊዜ የዝም ያለ ብዙሃን ህዝብ የሰላምና የእድገት መንገድ ላይ ቀዳሚ ተሰላፊ ነው ይባላል። ስለዚህ እሱን ነው ለማስተዋል የሞከርኩት። ቀላል ቀላል ተደርጎ መታሰብ አለበት ብዬ አላስብም። ቅድም እስጢፋኖስ እንዳለው በኢትዮጵያ political economy ትልቅ shift ነው። ይህንን shift ማሳየት የሚቻለው ደግሞ ከህዝብና ከህዝብ ጋር ሲሆን ነገሩ ጥሩ ስዕል ይዛል ብዬ አስባለሁ። በኦሮሚያ ህዝብም በኢትዮጵያም የ political center of gravity ካለባቸው ቦታዎች ለዘመናት በኢትዮጵያ ታሪክ ወለጋ ነው። So ይሄንን ቦታ በጣም ብዙ አዋቂዎች ነው የመጡት ጎበዝ። ለዚህ ነው ይሄንን አዋቂ ለኢትዮጵያ ክሬም የሆነ society ሲያመርት የነበረ፣ ለኢትዮጵያ ሀብት ምንጭ የሆነ፣ ለኢትዮጵያ political ደግሞ central gravity የነበረን አካባቢ አለማልማት ልክ ነው ወይ?
ልጨምርልህ፣ የወለጋ በኢትዮጵያ ውስጥ መቼም አብዲሳ አጋን ማያውቅ ኢትዮጵያዊ የለም።
እሺ ደስ ይለኛል።
አብዲሳ አጋ ከጠላት እንግዲህ በአውሮፓ ደረጃ ብዙ ገድሎችን የፈጸመ ለኢትዮጵያዊነት የሞተ ሰው ነው እና የወለጋ ሰው ነው። ኃይሌ ፊዳን በፍልስፍናም በብዙ ነገሮች እናውቀዋለን። ኃይሌ ፊዳም የወለጋ ምድር ያፈራችው ነው። እነ ባሮ ቱምሳን ብናነሳ በእምነቱ በተለይ በወንጌላውያን አካባቢ ደግሞ ብንሄድ እነ ባሮ ቱምሳም ወንድማቸው የጉዲና ቄስ ጉዲና ቱምሳም እንደዚሁም የዶክተር ነጋሶ ጊዳዳ አባት ጊዳዳ ሶለንም በተለይ በዚህ በወንጌላውያን በኩል ትልቅ ስራ የሰሩ ትልቅ አስተዋጽኦ ያደረጉ ከነ አናሲሞስ ነሲቡም ጀምሮ በተለይ መጽሐፍ ቅዱስን ወደ አፋን ኦሮሞ በመተርጎም ትልቅ ቦታ ያላቸው ናቸው እና
እነዚህ ህዝቦች አሁን የተጠቃቀሱት ሰዎች ለኦሮሞ ህዝብ ብቻ እኮ አይደለም የመጡት አይደል?
እውነት ነው። እሱን ልልህ ነው።
ለኢትዮጵያ። ይኸውልህ ይህ አካባቢ exceptionally በስርዓቱ narrate ተደርጓል ብዬ አላስብም። ሁለተኛ በተሳሳተና wrong በሆነ way ነው narration ኑ የተሰራው። ሶስተኛ cream ኡ society የተረፈው ለኢትዮጵያ ነው። ይህንን አካባቢ አለማልማት I think እስከዛሬ ኃጢአት ነው ብዬ አምናለሁ። እንዴት ነው ማሰብ የሚከብደን? እንዴት at the same time ደግሞ ወደኋላ እመጣለሁ፣ economic impact ኡ ማለት ነው።
በጣም በጣም
All in all የዛሬና የዛሬ ጉዳዩ ጠቅላይ ሚኒስትር አብይ አህመድ ቀደም ብላችሁ እንዳላችሁት symbolic ነው። የመሀል ሀገር ሰው ስለ ወለጋ ያለውን እይታ ብዥታ በሙሉ ያጸዳ ነው። ሁለተኛ ከአሁን በኋላ የወለጋና የወለጋ ነገር በልማትና በልማት መንገድ ማምጣት የኢትዮጵያውያንና የአዲሱ ስርዓት እዳም ጭምር ነው። ምክንያቱም እስከ ዛሬ የተከማቸ በስርዓት ያልተመራ ነበረ። ይሄ አቀባበል ብዙ lesson ብዙ ተምሳሌት ነው ብዬ አስባለሁ።
በጣም ጥሩ። በተለይ የጠቅላይ ሚኒስትሩም ብዙ የቤት ስራ ለመንግስታቸውን ጭምር በጣም ብዙ የቤት ስራ ይዘው የተመለሱበት ነው ብዬ አስባለሁ። ምክንያቱም ህይወትን ወደ ነበረበት ሁኔታ ዛሬ ያየነው ለብዙዎቻችን የተለየ ነው ብለን አይደለ እያነሳን ያለ ነው። ስለዚህ ህይወት ልክ በዚህ መልኩ ወለጋን ደግሞ በሰላም እንድናቀው በዛም ልክ የምንተማመንበት አይነት አውድ እንዲፈጠር በማድረግ በኩል ብዙ የቤት ስራ አለባቸው ተብሎ ይታሰባል። ጠቅላይ ሚኒስትሩም ወደ መጨረሻ ላይ ለማንሳት እንሞክራለን የገቧቸውን ቃሎች፣ በተለይ ምን አይነት የልማት አቅም አለው፣ ምን አይነት የቤት ስራ አለብን፣ ህዝቡን ማስተባበር ከቻልን ምን ማምጣት እንችላለን የሚለውን ነገር ብልጽግናችንን እንደምናረጋግጥ ደግሜ ማረጋገጥ ቃል መግባት እፈልጋለሁ የሚል ሀሳብ ሲያነሱ ነበረ። እስጢፍ ወደ አንተ እንምጣና ቀደም ብለህም ስታነሳቸው ነበረ። ዛሬ የምናነሳው በአጋጣሚ ሆኖ ስለ ወለጋ ስለሆነ ነው እንጂ በየትኛውም የኢትዮጵያ ማዕዘን ብትሄድ በኢትዮጵያ political economy ላይ ሌሎችም የማህበረሰባዊ ጉዳዮች ላይ ጉምቱ ሰዎችን ታገኛለህና እነዚህ ነገሮች በሁሉም የኢትዮጵያ ምድር ውስጥ መኖራቸውን ማስታወስ እንሻለን።
ልክ ነው።
ከተቃውሞ ፖለቲካው ጋር ብታያይዘው ወለጋ ላይ በጣም ብዙ በተቃውሞ ፖለቲካውም ውስጥ ደግሞ ተጽዕኖ የሚፈጥሩ የሚባሉ ሰዎች የምታገኛቸው ነው። በመንግስት አመራር ሰጭነትም ላይ ዛሬም ብቻ ሳይሆን ትናንትንም መለስ ብለህ ስታስብ ብዙ ነገሮችን ማግኘት የሚቻል ነው። ቀደም እያነሳሁት ነበር፣ የድጋፍ ሰልፉ የተካሄደበት መርህ ነበር ወይም ደግሞ መሪ ቃልና ወለጋ የሰላምና የብልጽግና ምድር የሚለው ነው። ስለ ሰላም እናንሳና ጠቅላይ ሚኒስትሩም አንድ ያነሱት ጉዳይ ንግግራቸው የ26 ደቂቃ አካባቢ ነው። በዛው ስለ ሰላም በጣም ጸንቶ መቆም እንደሚያስፈልግ፣ ህዝቡ በሰላም በአንድነትና በልማት ላይ ትኩረት ማድረግ እንደሚገባው ያነሱና የመንግስትንም የቤት ስራ እነሱ ሊሰሩ የሚፈልጉትንም መሻት ያነሳሉና ስለ ሰላም ሲያነሱ ሰላም የሚመጣበት መንገድ ውይይት፣ ድርድር፣ ከፍ ሲል አገራዊ ምክክር የምንለው በተደጋጋሚ በዛ ሂደት ነው ወይም ደግሞ ከጦርነት በመለስ ነው። አንድ ማረጋገጥ የምፈልገው ነገር በነፍጥ የሚመለስ ጥያቄ የለም። ስለዚህ በንግግር መመለስ መቻል አለብን። የትኛውንም ጥያቄያችንን በንግግር ለመቋጨት በውይይት ለመፍታት መሞከር አለብን። Even የተለያየ ሀሳብ ለማመንጨት እንኳን አንድነት ያስፈልገናል የሚሉ ሀሳቦችን ሲያነሱ ነበረ። ከሰላም ጋር የተያያዙትን ጉዳዮች እናንሳና ወደ አንዋር እናልፋለን።
እንግዲህ በጠቅላይ ሚኒስትር አብይ ወደ ነቀምት ሲሄዱ ቅድም አንተም እንደጠቀስከው በርካታ የመንግስት ኃላፊዎች፣ ምክትላቸው፣ የፌዴሬሽን ምክር ቤት፣ የህዝብ ተወካዮች ምክር ቤትም የኦሮሚያ ርዕሰ መስተዳደርም ነበሩ። እሳቸውም ወደዛ መሄዳቸው ቅድም እንዳልነው ትርጉሙ ብዙ ነው። ምክንያቱም ወለጋ የፖለቲካ ሴራ፣ የሀገራችን በጣም ቆሻሻ የሆነ የማህበራዊ ሚዲያ መጠላለፍ አጉል ስም አሰጥቶት የነበረ አካባቢ ነው። ህዝቡ ግን ትላንትም ዛሬም ሰላም ወዳድ፣ ልማት ወዳድ፣ እጅግ ቅን ህዝብ የሆነ እንደሆነ ሁላችንም እናውቃለን። ጠቅላይ ሚኒስትሩ እዚህ ቦታ ላይ በምወደው በማውቀው እና ባደግኩበት አካባቢ መገኘቴ ለእኔ ትልቅ ትርጉም ይሰጠኛል የሚል ንግግር አንስተው ነው እንግዲህ ንግግራቸውን የጀመሩት። ከዛ በኋላ የመጣ ነውም የኢትዮጵያን አንድነቷን የጠበቀችና የበለጸገች ኢትዮጵያን ለመገንባት ከእናንተ ፍቅርና ምርቃትን ለመውሰድ ነው የሚል ጠቅለል ያለ መልእክት አስተላልፈዋል። እዛ በመገኘታቸውም ደስተኛ መሆናቸውን ገልጸዋል። ከዛ በኋላ በተለይ ከትግል ጋር በተገናኘ ያነሷቸው አንዳንድ ሀሳቦች ነበሩ። ትላንትና የኦሮሞም ህዝብ ሌሎች ብሔር ብሔረሰቦችም ጭቆና፣ በደል በነበረበት ጊዜ፣ ቋንቋን ማሳደግ፣ ባህልን እንዲህ እንዲህ አይነት ጫናዎች በነበረበት ጊዜ ሁሉም ወጥቶ ትግል አድርጓል። ቅድም ስንጠቃቅሳቸው የነበርናቸው ሰዎች። ዛሬ ግን የኦሮሞ ህዝብም ሌሎች ህዝቦችም ነጻ የወጡበት ምዕራፍ ላይ ነው የምንገኘው። ስለዚህ ዛሬ የኦሮሞ ህዝብ ቋንቋ ይከበር የሚል ጥያቄ አያነሳም። ምክንያቱም ቋንቋው ተከብሮለት በቋንቋው እየተማረ እንደውም የኦሮሞ ህዝብ ዛሬ እየጠየቀ ያለው ቋንቋ የቴክኖሎጂ ቋንቋ እንዲሆን የሚል ጥያቄ ነው እያነሳ ያለው። ስለዚህ እሱን ይሄ ቋንቋ ይህን ወይም ደግሞ ቋንቋን መሰረት አድርጎ ዛሬም ትግል ማድረግ፣ ዛሬም ጦርነት ውስጥ መግባት ጊዜ ያለፈበት ነው የሚል ነገር አንስተዋል። ከዛ የኦሮሞ ህዝብ ትላንት ሲበደል ራሱን በራሱ የማስተዳደር መብቱን ያጣባቸው ጊዜዎች ነበሩ። ይህንን ጥያቄ አንስቶ የኦሮሞ ወጣቶች ታግለዋል። ነገር ግን በልጆቻቸው እንደ ሌሎች ብሔር ብሔረሰቦች ሁሉ ማለት ነው ልጆቻቸውን ገብረው ዛሬ የኦሮሞ ህዝብ በራሱ የሚተዳደርበትን ቀየው የቀየው የሀገሩ ባለቤት የሆነበት ሁኔታ ተፈጥሯል። ስለዚህ የራስን በራስ ማስተዳደር የሚል ጥያቄንም አንስቶ ትግል የሚደረግበት ሁኔታ ሊኖር አይገባም። ስለዚህ ዛሬ ላይ ሁሉም አብዛኛው የኦሮሞ ህዝብ ጥያቄዎች ተመልሰዋል። ይሄ ሲባል ግን ትግል አያስፈልግም፣ የኦሮሞ ህዝብ ያልተመለሱለት ጥያቄዎች የሉም ማለት አይደለም። የኦሮሞ ህዝብ ዛሬም ብዙ ጥያቄዎች አሉት። ከመልካም አስተዳደር፣ ከልማት፣ ከፍትህ እጦት፣ ከሌሎች ጋር በተገናኘ ብዙ ጥያቄዎች አሉት። እነዚህ ጥያቄዎች ግን ሊያገዳድሉና ለሞት ምክንያት ሊሆኑ አይገባም። ስለዚህ ሁላችንም ተነጋግረን በወንድማማችነት በእህትማማችነት መንፈስ የኢትዮጵያን አንድነት አስጠብቀን የምንቀጥልበትን ሁኔታ ነው መፍጠር ያለብን የሚል ጠቅለል ያለ ሀሳብ አንስተዋል። ባጭሩም ሲጠቃለል እንግዲህ ተጨማሪ ሀሳቦችን አንዋርም ያንሳና እኔም ጨምርበታለሁ። ጦርነት ይቁም፣ እርስ በርሳችን መጠፋፋት ይብቃን፣ እንነጋገር፣ ተነጋግረን ተወያይተን ችግሮቻችንን እንፍታ። ምክንያቱም የኦሮሞ ህዝብ ባህል እንደምናውቀው እንደ ብዙ ብሔር ብሔረሰቦች ሁሉ መነጋገርን የሚያስቀድም፣ መወያየትን የሚያስቀድም፣ ለመጥፎ ነገሮች ወይም ደግሞ ያልተፈለጉ ነገሮችን በውይይት የሚያስቀር ባህል ያለው ህብረተሰብ እንደሆነ ይታወቃል። ነገር ግን በተለያየ አጋጣሚዎች ጠላት በሚያመጣቸው አጀንዳዎች፣ ጠላት በሚነዛቸው መረጃዎች እየተጠለፍን መውደቅ የለብንም። ስለዚህ ዛሬ የኢትዮጵያን አንድነት የምናስጠብቅ ከሌሎች የኢትዮጵያን ብሔር ብሔረሰቦች ጋር ሆነን ኢትዮጵያን የምናጸና፣ ኢትዮጵያን የምናበለጽግ፣ ኢትዮጵያን የምንቀይር ህዝቦች ነው መሆን ያለብን። ስለዚህ ለዚህ ደግሞ ወደኋላ ተመልሰን ማሰብ፣ ወደኋላ ተመልሰን መመልከት፣ ወደኋላ እያየን ወደፊት መሄድ አንራመድም። ስለዚህ ዛሬ ለኦሮሞም ህዝብ ለሌላውም የኢትዮጵያ ህዝብ የሚያስፈልገው ከትላንቱ ተምሮ ወደፊት መራመድ ነው። ትላንት ላይ ብቻ መቆም፣ ስለ ትላንት ብቻ መመልከት፣ ስለ ትላንት ብቻ ማሰብ ወደፊት እንዳንሄድ ያደርገናል። ይሄ ደግሞ በጣም ኋላ ቀርነትና ወደፊት ኋላ ቀርነት አመለካከት ነው። ስለዚህ ከዚህ አስተሳሰብ መውጣት አለብን የሚል ጠቅለል ያለ መልእክት ነው ጠቅላይ ሚኒስትሩ ያነሱት። ስለዚህ ጦርነት ይቁም አንደኛው ዋነኛው መልእክታቸው ነው። እርስ በርስ መገዳደል ይብቃን ሌላኛው መልእክታቸው ነው። ከዛ በኋላ ደግሞ ውይይትን እናስቀድም እና እንነጋገር፣ በጠላት ሴራ በጠላት መረጃዎች ተከፋፍለን እርስ በርሳችን የምንገዳደልበት ሁኔታ ሊፈጠር አይገባም የሚል ሀሳብ ነው ያነሱት። ስለዚህ ጥያቄዎች አሉ፣ የተመለሱ ጥያቄዎች አሉ። የተመለሱ ጥያቄዎችን ይዘን ዛሬም እንታገላለን ማለት ግን ትላንት ላይ መቆም ነው። ያልተመለሱ ጥያቄዎች አሉ። ያልተመለሱ ጥያቄዎች ግን የምናስመልሰው በመሞት፣ በመገዳደል፣ በጦርነት ሳይሆን ቁጭ ብሎ በመነጋገር፣ ቁጭ ብሎ በመወያየት ብቻ ነው። ያ ብቻ ነው መንገዱ። መገዳደል፣ ሞት ግን ሁላችንንም የሚያጠፋ፣ ሁላችንም ወደ ኋላ የሚመልስ ነው። ይሄ መንገድ ለኦሮሞም ሕዝብ አይጠቅምም፣ ለኢትዮጵያም ሕዝብ አይጠቅምም፣ ለኢትዮጵያ ብሔር ብሔረሰቦች አንድነትም አይጠቅምም። ስለዚህ የኦሮሞ ሕዝብ ዛሬም ትላንት ሲያደርግ እንደነበረው ከሌሎች የኢትዮጵያ ብሔር ብሔረሰቦች ወንድሞቹ ጋር በመሆን ኢትዮጵያን መጠበቅ፣ ኢትዮጵያን አጽንቶ ወደፊት መሄድ ላይ ነው ትኩረት ማድረግ ያለበት የሚል ሀሳብ አንስተዋል። ይሄንን ሀሳብም ህብረተሰቡ በሞቅ ባለ ጭብጨባ የተቀበለውና የደገፈው ይመስለኛል። ስለዚህ መልእክታቸው ብዙ ሀሳቦችን ያነሱት፣ ጠቅለል ሲል ግን እነዚህ ዋናዎቹ ናቸው ልል ነው።
ጥሩ አንዋር፣ የተወሰነ ላንሳልህና እንድትቀጥል ነው። በተለይ ስለ ጠቅላይ ሚኒስትሩ ትኩረት ያደረጉባቸው እስጢፋኖስም እንዳነሳው የሰላም ጉዳይ አለ፣ የልማት ተጠቃሚነት ጉዳይ አለ። ከምንም በላይ ደግሞ አንድነትን በጣም ትኩረት ሰጥተዋል። ስለዚህ አንድነት በተደጋጋሚ እንደምንለው አንድ አይነትነት አይደለም፣ ግን የተለያየ ሀሳብም ጭምር እያመነጨ ግን አንድነት ያስፈልጋል የሚል ሀሳብ ወይም ደግሞ የተለያየ ሀሳብ ለማመንጨት አንድነትም ያስፈልገናል የሚል ሀሳብ ሲያነሱ እየተመለከትን ወይም ደግሞ እያደመጥን ነበርና እስጢፋኖስ የሄደባቸው ጉዳዮች አሉ ከሰላም ጋር በተያያዘ። ስለ ወለጋ ስናነሳ ብዙ ነገሮች ቀደም ብለን እንዳነሳ ነው የሚመጡት ጉዳዮች አሁንም ማህበረሰቡ የሚያስባቸው በማህበራዊ ሚዲያውም በተለያዩ የሰብአዊ መብት ተቋማት ምንም ምንም ብቻ የሚታሰበው ሌላ framing ውስጥ ያለ አካባቢ ነው። ወለጋ ስትባል የሚመጣልህ ጭንቅላት ላይ ቀድሞ የትኛው ነው የሚለውን ሁሉም ያያሉ ብለን እናስባለን። ምንድነው ላነሳልህ የፈለግኩት፣ ወለጋ ቀደም ብሎ እስጢፋኖስ ሲያነሳው ነበረ ህብረ ብሔራዊ ኢትዮጵያ የምትገለጥበት አካባቢ ነው በሚል ማለት ነው። ስለዚህ ከዛ የሚነሱ ጥያቄዎች ወይም ደግሞ ያለመግባባት፣ የግጭት ጉዳዮች በኢትዮጵያ የፖለቲካ ንፍቀ ክበብ ላይ እዚህም እዚያም ትመለከታቸዋለህ። አማራ አካባቢ ካሉት ጥያቄዎች መንግስትም ከተቀበላቸውና ለመፍታት እሰራለሁ ብሎ በተደጋጋሚ ከገባባቸው መካከል አንደኛው ጥያቄ ከወለጋ ጋር የሚያያዝ በአንድም በሌላ፣ ምክንያቱም አማራ በማንነታችን እንጠቃለን የሚል ጥያቄ አለው። ክልሉም ጭምር ሲያነሳው እናስታውሳለን። የፌዴራሉ መንግስት እነዚህን በምን መልኩ እንፍታቸው የሚል ሀሳብ ሲያነሳ ትመለከታለህ። በሁሉም አካባቢዎች ያሉ የመልማት ጥያቄዎች፣ የመልካም አስተዳደር ጥያቄዎች፣ በደሎች ይነሳሉና ከዚህ በተለይ ከኤሊቱ ከሚያነሳው የፖለቲካ ክርክር ጋር በተያያዘ የወለጋ ስም ትንሽ ከፍ ብሎ የሚነሳ በኢትዮጵያ አጠቃላይ ፖለቲካ ላይ ጫና ያለው አካባቢው ደግሞ መንፈስ ነው ተብሎ ይታሰባል። ግን ደግሞ ጠቅላይ ሚኒስትሩ ያነሱትን ጉዳይ ምንም አይነት ጥያቄ ቢኖር በምክክር፣ በውይይት፣ በንግግር እናምጣና እንቋጭ፣ ከመገዳደል የምናተርፈው ነገር የለም። በምንም አግባብ ጥያቄያችንን ለመፍታት ስንነሳ ንግግርና ውይይትን ማስቀደም አለብን የሚል ሀሳብ አንስተዋል። ሀገራዊ ምክክር ኮሚሽንን በተደጋጋሚ አንስተነዋል። በቀጣይ የምንሄድበታለን። ገና የውይይቱን ሊጀምር እየተንደረደረ ያለ ኮሚሽን ስለሆነ ማለት ነው። እነዚህን ሁሉ አስተሳስረን ምንም አይነት ጥያቄዎችን በሰላም ለመፍታት ምን አይነት ባህል ነው ማዳበር ያለብን? ምንድነው የቸገረን? ወደ ውይይት መጥቶ መተማመንን ለማንበርና በዛ ልክ ለመሄድ ምን ፈተና እየሆነብን ነው የሚለውን ነገር ማንሳት እንችላለን። ሌላም ደግሞ አለፍ ብለን በሽብርተኝነት የተፈረጀውንም ሸኔ ስናስብ ወለጋ አካባቢ በስፋት base እንዳለው ይናገራሉ መሪዎቹ በተደጋጋሚ። ጠቅላይ ሚኒስትሩም ያሉት ነገር አለ። ወደ ኋላ ከልማት ጋር አያይዘን ለማንሳት እንሞክራለንና እሱንም ጭምር በውይይት ለመፍታት ተደጋጋሚ official የሆኑ እንኳ ሁለት ድርድሮች ሲካሄዱ እንደነበር እናስታውሳለን። የታሰበውን ውጤት ወይም ደግሞ ህዝቡ የናፈቀውን ሰላም እና በውይይት የመቋጨት ነገር አላመጣም። ግን ደግሞ ጠቅላይ ሚኒስትሩ ዛሬም ስለ ድርድር፣ ስለ ውይይት፣ በንግግር ችግሮችን ስለመፍታት ደጋግመው ሀሳብ ሲያነሱ አድምጠናል። አንዋር።
ወደ ጥያቄዎች ከመግባቴ በፊት ሁለት ነገር ላንሳና ወደ ጉዳይ ልግባ። አንደኛ፣ ጠቅላይ ሚኒስትር አብይ አህመድ የወለጋና የነቀምት ጉዟቸውን for sure በጣም በጣም ብዙ የሰብአዊ መብት በለው፣ የዴሞክራሲ በለው፣ በጸጥታና በ conflict ጉዳይ ላይ ጥናት የሚያጠና ሰው በለው produce ከሚያደርጉት ከሚያመርቱት ሰነድ የተሻለ ብዙ ነገር ያሳየ ነው ብዬ አምናለሁ። ሁለተኛ፣ በንግግራቸው ቅድም እስጢፋኖስ ከፋፍሎ በደንብ ሲያቀርብልን በንግግራቸው ደጋግመው ያነሱት ተመሳሳይ stand ላይ እንዳሉ አሳይተው ነው። ይኸውልህ፣ ለአማራም ለትግራይ ክልልም ለወለጋም ተመሳሳይ ጉዳይ ነው የሚያወሩት። የተለየ ነገር አይደለም። ሰላም ያስፈልጋል፣ institution ያስፈልገናል። በአንድነት በጋራ ይህን ሀገር እናሳድገው፣ ሌላ ነገር የለውም። Now እዚህ ጉዳይ ላይ consistent የሆነ በጣም strong firm የሆነ አቋም ያለው state ነው ያለው። እዚህ ጉዳይ ላይ ነው የምንጨዋተው። ወለጋ ስትሄድም፣ ባህር ዳር ስትሄድም፣ መቀሌም ስትሄድ የተለያየ ቃል አይደለም የሚነገርህ። እነዚህ ሶስቱ ነገሮች ናቸው። ይሄንን ያረጋገጠ ነው ብዬ አምናለሁ። ይሄ በጣም በጣም ቀላል ነገር አይደለም። ለመሰለ ሀገሩን እንደ ሀገር እንደ ሀገረ መንግስት ሊመራበት የሚፈለግባቸው መሰረቶች እነዚህ ናቸው። እነዚህ ናቸው ሰነድ ሆነው የሚመጡት። እነዚህ ናቸው institution ሆኖ ቢሮ ውስጥ የሚመራባቸው። This is ultimately ኢትዮጵያን የምናሳድገው በዚህ መንገድ ነው። ይሄንን በዚህ ጉዳይና በዚህ ሀሳብ የሚጣላ ሰው ማግኘት በጣም እገረማለሁ። ለዚህ ነው እሱን ለ silent majority፣ ዝም ላለ፣ ፍቅር ላለው፣ በጣም ጥሩ ስሜት ላለው ህዝብ መንገር ያስፈልጋል። እሱ ጥሩ ጉልበት ነው። ሁለተኛ፣ ወደ ግጭት ወደ አነሳው ነገር ላንሳ። ይኸውልህ፣ ሁል ጊዜ የትጥቅ ትግል የሚመርጡ አብዛኞቹ ቡድኖች ወለጋን ይመርጣሉ። አብዛኞቹ ቡድኖች መቀሌም ወይ ደግሞ ትግራይ ክልል የሚመርጡ አሉ፣ አማራ ክልል የሚመርጡ አሉ። ሁል ጊዜ መልክዓ ምድራዊ አቀማመጥ ለትጥቅ ትግል ይመቻል ባሉባቸው እያንዳንዱ ቦታዎች ላይ ይገባሉ። Now ሶስቱም የትግራይ ክልልም የአማራ ክልልም የወለጋም እንደዚህ አይነት pattern አለ። አዲስ ነገር አይደለም። ነገር ግን መልክዓ ምድራዊ ጉዳይ ለትጥቅ ትግል ይመቻል የሚል factor ማን እንደወለደው እንዴት እንደመጣ አላውቅም። እዚህ ሀገር ላይ እሱ ነው ወይ የሚያዋጣ ወይስ ከራስ ጋር ተነጋግረህ ዋናው ጉዳይ ዋናው ሀሳብ ህዝብ የማነሳውን ጥያቄና የማነሳውን ነገር ተቀብሎታል አልተቀበለውም የሚለውን መመርመር እንዴት ይከብዳል? Simple question እኮ ነው። ወደ ህዝብ ቅቡልነት ለምን አትመጣም? መልክዓ ምድር ስለተመቸ ነው ወይ የምትገባው? እሱ ለኢትዮጵያ political economy አይጠቅምም። ወደ ሰላም እንድንመጣ የሚያስፈልገው እሱ ስለሆነ ነው። ሁለተኛው፣ አብዛኛው በእንደዚህ አይነት perception ውስጥ ያሉት አብዛኞቹ ትግል የሚባለውን ጉዳይ የተሳሳተ perception ስላላቸው እንደ መንግስት እንደ አባት ሁሉን ነገር እንደሚያስተዳደር፣ የሆነ group ጋር ፍቅር የሆነ group ጋር ጠብ እንደሌለው መንግስት ሁሉንም እጅን ዘርግተህ በሰላም በድርድር በንግግር የሚያምን ቃል መናገር ብዙ ነገር ያክማል። እሱን ነው ለማድረግ እየተሞከረ ያለው ብዬ አምናለሁ። ሁል ጊዜ በመታጠቅ የሚያምኑ ቡድኖች አብዛኞቹ እዚህም አካባቢ ያሉ፣ መቀሌም ያሉ፣ አማራ ክልልም ያሉ አብዛኞቹ I think በጣም misconception ነው ብዬ የማስበው፣ በጣም የሚስቱት ጉዳዩና ነገሩ silent majority ሳይቀበላቸው ሲቀር አብዛኛው ሰው reject ሲያደርግ የሚጠቀሙበት ቴክኒክ ህዝብን ማስጨነቅ፣ ማስፈራት፣ በግድ ሳትወደው ጉዳዩ እንዲቀበሉት ማስመሰል ነው ያለው። ይሄ ምንድን ነው ራዕያቸውን share እንዲያደርጉ ለማድረግ ነው የሚሞክረው። Does it really work? ለኢትዮጵያ እየሰራ አይደለም። ያለፈው 5 ዓመት በጣም አይተናል። በኢትዮጵያ political economy በደንብ አይተናል። ይሄ በጣም ትልቅ pain ነው ብዬ አምናለሁ። ለዚህ ነው የዚህ ተገላቢጦሹ ወደ ሰላም እንዴት እንምጣ፣ public ኩ ህዝቡ ምንድን ነው የሚለው፣ institution እንዴት ይገንባ፣ ችግር አልነበረብንም አይደለም፣ እሱን የምናክምበትን መውጫ መንገድ ነው ማዘጋጀት። ሁል ጊዜ እንደዚህ አይነት ጉዳዮች ሲመጡ በደንብ ካስተዋልከው I think ስንት ጊዜ ሆኗል? 2 ወር 3 ወር ይሆነዋል፣ አላቅም። ከተለያየ የኢትዮጵያ ውስጥ ካሉ ክልል ህዝቦች ጋር የተወያዩበት እሱ ጥሩ lesson ሰጥቶናል ብዬ አምናለሁ።
ወር ከምናምን
ይኸውልህ ጠቅላይ ሚኒስትር አብይ አህመድ ዛሬ መቀሌ እንትን ዛሬ ነቀምት ሄደው ከህዝብ ጋር ሲገናኙ ሲያወሩ በቀላል አማርኛ ምን እያሉ መሰለ? እዚህ ሀገር ላይ ያለው፣ እዚህ ከተማ ላይ ያለው፣ እዚህ ክልል ላይ ያለው እያንዳንዱ ችግር root cause analysis ሰርተን ጨርሰናል። መፍትሄ ያስፈልገናል። መፍትሄያችን ሰላም ነው። መፍትሄያችን ንግግርና ድርድር ነው እያሉን ነው። ሁለት ጥቅም ስላለው ነው። አንደኛ መሪ በሁሉም መልክ መወሰን የሚችል ደግሞ መሪ ቀጥታ ከህዝብ ጋር ሲገናኝና ሲያወራ ችግሮቹ ከ50% በላይ ተቃለዋል። ሁለተኛ በቢሮክራሲ፣ በመሪዎች perception፣ በሪፖርት ቅሸባ የማታገኘውን ስሜትና የማታገኘውን ቅቡልነት ሄደህ ስታነጋግር ነው ብታየው። እሱን ያየ ነው። ይሄ ብዙ ነገር ያክማል ብዬ አምናለሁ። ሁለተኛ ለ elite group ጉዳዩን የሚያዩበት ሁል ጊዜ የመሀል ሀገር ሰው elite ነኝ የሚል influence አረጋለሁ የሚል በሙሉ ወለጋና ወለጋ አካባቢ ያለውን perception እንደዚህ እየሄድክ ካላከምከው የሚታከም በሽታ አይደለም። በስርዓቱ መታረቅ ይችላል ብዬ ስለማምን ነው እንደዚህ አይነት ጉዳዮች።
በጣም ጥሩ። መጨረሻ አካባቢ ካነሳው እንነሳና የልሂቁን ጉዳይ እስጢፋኖስ የተወሰነ እንድታነሳበት ብዬ ነው።
እሺ።
የኢትዮጵያን ፖለቲካ ወይም ደግሞ አሁን የምንገኝበትን ነባራዊ ሁኔታ በብዛት የሚወስነው ልሂቁ ነው። በተለይ የዚህ የፖለቲካ ጨዋታውን የሚያመጣው ሰላምም ለማምጣት ከቆረጠ መምጣት ይችላል። በተመሳሳይ ጦርነትም በለው ግጭትን ለማምጣት በተመሳሳይ የልሂቁ ሚና በጣም ትልቅ ነው። ልወያይም ስትል የሚመጣው የእሱ ቡራኬ ሆኖ እናገኘዋለን በኢትዮጵያ ፖለቲካ ውስጥ። ቀደም ብለህ ያነሳኸው ዛሬ ወለጋ አካባቢ ያየነው ለድጋፍ ሰልፍ የወጣው ህዝብ አታየውም ሚዲያ ላይ አይደለም፣ የተለያዩ ሀሳቦችን ሲያንሸራሽር አታየውም።
Yes.
ሄደህ ስታናግረው ብሶቱን ይነግርሃል። ድጋፉን ብቻ አይደለም፣ ምናልባትም የሚፈልገውንም ጥያቄ ጭምር ደግሞ ይነግርሃል። ከመንግስት የሚፈልገውን የቤት ስራ መንግስት የሚወጣለትም ማለት ነው። እስጢፋኖስ፣ ከዚህ ጋር እያይዘን ከዚህም በፊት ለማንሳት እየሞከርን ነበር። በተለይ የተለያዩ ጥያቄዎችን በኢትዮጵያ ደረጃ የተለያዩ ጥያቄዎችን የምንፈታበት መንገድ ከትናንት የተማርንበት ነው ወይ? ሁልጊዜ ለምን ደጋግመን ትናንት የነበርንበትን ጦርነት እንደግማለን? ወይም ደግሞ ለምን ወደ ግጭት ብቻ በኃይል የበላይነት ለምንድን ነው የምናምነው? ለምንድን ነው ቁጭ ብሎ በድርድር በንግግር በምክክር መፍታት የማንችለው? ምንድን ነው የተጠናወተን የሚለውን ደጋግመን ለማንሳት እየሞከርን ነበርና ይሄኛውን ማንሳት የፈለጉት በቅርቡ የሚወጡ መግለጫዎችን እንመለከት ነበረ። በተለይ መሰረታቸውን ኦሮሚያ ክልል አድርገዋል ተብለው የሚታሰቡ የፖለቲካ ኃይሎችም ምክክርን ጭምር አንፈልገውም ይሄኛውን ሀገራዊ ምክክሩን የሚሉ ብዙ መግለጫዎችን ሲያወጡ እንመለከታለን። በቀላሉ የሚታለፍ አይመስለኝም። ምክንያቱም ተጽዕኖ ይፈጥራሉ በአንድም በሌላም መልኩ ማለት ነው እንደዚህ የፖለቲካ ኃይሎችና ምንድነው ታዲያ የትኛው አሁን ጦርነትን ብዙ ጊዜ እየሄድንበት መሰለኝ። ከኛ እድሜ በፊትም ጦርነት ነበረ፣ አሁንም በእኛ እድሜ እያየነው ነውና የትኛው ነው ታዲያ የሚያዋጣን? ማለት እንዴት መለየት አቃተን የሚያዋጣንን ነገር ምንድነው የቤት ስራችን የሚለውን ብንመለከተው ጥሩ ይመስለኛል።
አዎ፣ እኔ እውነትን የሚናገረው ህዝብ እንጂ ማህበራዊ ሚዲያ ወይም ደግሞ የተወሰኑ ፖለቲከኞች ናቸው ብዬ አላስብም። ህዝቡ ውይይት፣ ምክክር፣ ሰላም እንደሚፈልግ ወጥቶ አሳይቷል። በቃ ስለዚህ አሁን የምትለኝ ማስረጃዎች እኔ ተጨባጭነት አላቸው ብዬ አላስብም።
No፣ እነሱ እንትን ይሉሃል፣ ግን ችግሩን መሬት ላይ ያለውን ችግር እንዳታየውም አንድ ያደርግሃል።
ገባኝ። እነሱ
ሁለተኛ ነገር ደግሞ የነሱ እነዚህ የፖለቲካ ኃይል የምንላቸውም የሚፈጥሩት ተጽዕኖ ቀላል አይደለም።
እኔ ደግሞ ተጽዕኖ አይፈጥሩም ነው የምልህ።
አንድ ሰው ተነስቶ እኮ ወለጋ እንዳይሄድ ማህበራዊ ሚዲያ ላይ እንዲህ እንዲህ አለ ብሎ እኮ የፖለቲካ elite ኡ ሲያወራ ፈርተህ እኮ አትሄድም።
አዎ እነሱ ገባኝ። ማህበራዊ ሚዲያ ላይ ሲባል የነበረ ሲሳል የነበረው ወለጋና አሁን ያለው ወለጋ ይለያያል። የወለጋን ህዝብ ባልተገባ መንገድ ነበር ብዙዎች ሲስሉት የነበረው። የወለጋ ህዝብ ግን ሰላም ወዳድ፣ ልማት ወዳድ፣ ጽንፈኝነትን የሚቃወም ህዝብ እንደሆነ ዛሬ አደባባይ ወጥቶ ተናግሯል። ትላንትም ይህንን ያደረገው ብዙ ብሔር ብሔረሰቦችን አቅፎ የሚኖር ህብረተሰብ ነው። ትላንትና በወለጋ ስም ሲደረጉ ሲነሱ ሲፈጸሙ ከነበሩ ተገቢ ያልሆኑ ተግባሮች፣ ግፎች፣ ወንጀሎች ጀርባም ህዝቡ አይደለም የነበረው፣ የተወሰነ በፖለቲካ ሸፍጥ ውስጥ ያሉ ሰዎች ናቸው። ለዛውም ከሆነ አካባቢ ብቻ የመጡ አይደሉም፣ ከሌላ አካባቢ የመጡ ብዙ ነው። ይሄ ተጠንቶ መንግስትም ሌሎች ምሁራንም አጥንተው እውነቱን ማውጣት ያለባቸው ሁኔታዎች አሉ። ነገር ግን ይሄንን ከዚህ አሉታዊ negative ስሞችን ከዚህ ጀምረን ከወለጋ ላይ ማንሳት አለብን ብዬ አስባለሁ። ፖለቲከኞች ብዙ ሊሉ ይችላሉ። እውነቱን የሚያውቀው እውነቱን የሚናገረው ግን ህዝብ ነው። ትላንትና ያ ህዝብ አብሮ ኖሯል። ዛሬም አብሮ እየኖረ ነው። ነገም አብሮ እየኖረ ነው። ትላንት መከራዎች በሚወሩበትም ጊዜ እነዛን መከራዎች እንዲቀንሱ ያደረገው እዛው ያለው ህዝብ ነው። የዛ ህዝብ ተጠቂነቱን በዛ ትላንት በምናውቃቸው ግፎች ውስጥ ሲታለፍም ሌሎች ብቻ አልነበሩም ተጠቂ የነበሩ፣ የዛው አካባቢ የነበሩ ሰዎችም የነገሩ የጉዳዩ ተጎጂ ነበሩ። ስለዚህ ውይይት፣ ንግግር፣ ድርድር፣ ሰጥቶ መቀበል ልስጥ ብቻ ብሎ ነገር የለም። የትኛውም ፖለቲካ የዓለም ታሪክ እንደሚነግረን ሰላም የምታገኘው እድገት የሚመጣው ችግሮችን የምትፈታው በመስጠት ብቻ አይደለም፣ ወይም ደግሞ በመቀበል ብቻ አይደለም። ትሰጣለህ፣ ትቀበላለህ። የእኛ ሀገር ፖለቲከኛና የኛ ሀገር ያሉ ብዙ ምሁራን ነን እንደዚህ ነን የሚሉ ሰዎች ግን ብዙ ጊዜ ወይ ስለ መስጠት ብቻ ወይ ስለ መቀበል ብቻ ነው እንጂ ሁለቱን አንድ ላይ ስለማምጣት አይናገሩም። መስጠት መቀበል ካልቻልክ ደግሞ ሰላም ልታመጣ የምትችልበት አውድና ሁኔታ የለም። ህዝብ ግን እንደዛ አይደለም። ህዝብ ሁል ጊዜ ሰላም ወዳድ ነው። መስጠት መቀበልንም ይፈልጋል ማለት ነው። ስለዚህ ህዝብ ለመወያየት፣ ለመመካከር፣ ተነጋግሮ ችግሩን ለመፍታት ዝግጁ ይሁን እንጂ የተወሰኑ ፖለቲከኞች እዛ ውስጥ አንገባም ቢሉ እኔ የሚያመጡት ተጽዕኖ ትልቅ ነው ብዬ አላስብም። ነገር ግን ዛሬ የወለጋ ስቴዲየም ላይ የነበረው ሁኔታ አንድ የህዝቡን ትክክለኛ ስሜት ያልተናገረውን ቅድም አንዋር silent majority ብሎ የገለጸው የአብዛኛው ህዝብ ፍላጎት ምን እንደሆነ የታየበት ነው። ይሄ ማለት ግን ሌላ ፍላጎት ያለው፣ ሌላ interest ያለው፣ ሌላ አቋምም ያለው ሰው የለም ማለት አይደለም። የተለየ አቋም መኖር ደግሞ ችግርም አይደለም፣ በራሱ በጣም አስፈላጊም ነገር ነው። ሁል ጊዜ የሀሳብ ልዩነት ሊኖር ይገባል። የትኛውም ህዝብ አንድ አይደለም። የአማራ ህዝብ አንድ አይደለም። የኦሮሞ ህዝብ አንድ አይደለም። አማራ ሆኖ የተለያየ ሀሳብ ያለው ሰው አለ። ኦሮሞ ሆኖ የተለያየ ሀሳብ ያለው ሰው አለ። ትግሬ ሆኖ የተለያየ ሀሳብ ያለው ሰው አለ።
Common ground ም አለ።
Common ground ደግሞ አለን። እኛ አሁን ኢትዮጵያውያን ስንባል በብሔር እንደምንለያየው፣ በሃይማኖት እንደምንለያየው ኢትዮጵያ የሚባል ግን አንድ አድርጎ የሚይዘን ነገር ደግሞ አለ። በአመለካከት እዚህ ጋር ያለነው ሶስታችን እንኳን እኮ እንለያያለን በሆነ ጉዳይ ባለን አመለካከት። እኔን ይሄን አመለካከት ለምን ያስክል ልትለኝ አትችልም። አንተ ይሄንን አመለካከት
ያለን ልዩነት ተቀራርቦ ቁጭ ብሎ ለማውራት ግን የሚያስቸግር መሆን የለበትም ነው።
Exactly የኛ ሀገር የፖለቲካ ችግርም በአብዛኛው የሚመነጨው ከዚህ ችግር ነው። መስጠት ብቻ፣ የኔን ሀሳብ ተቀበሉ ብቻ እንጂ የሌላውን ሀሳብ ለማድመጥ ዝግጁ ካለመሆን ጋር በተገናኘ ነው የሚመጣው። ወለጋ ቅድም ሲባል እንደነበረው ትልቅ አቅም ያለው አካባቢ ነው። እንኳን የኦሮሚያ ክልልን ቀርቶ ሀገርንም መለወጥ የሚችል ትልቅ ሀብት ያለው አካባቢ ነው። ቅድም እንዳልነው ወለጋ የቡና ሀገር ነው። ወለጋ የማር አገር ነው። ወለጋ ብዙ እንስሳት ያሉበት የወተት ሀገር ነው። ወለጋ እንደምናውቀው ትልቁ አባይን የሚገብረው የደደሳ ወንዝ የሚነሳበት ሌሎች በርካታ ወንዞች ያሉበት ነው። ሻይ ቅጠሉ ብንል፣ ቅመማ ቅመሙ ብንል ብዙ ብዙ ነገሮች ያሉበት ነው። ብናለማው ብንቀይረው ማንጎ ቢተከልበት የሰጠ ምንድን ነው የሚባለው የሰጡትን ሁሉ የሚቀበል መሬት ነው ወለጋ። ያንን መሬት ይዘን ያንን ህዝብ ይዘን በሃይማኖቱም ጽኑ የሆነ ህዝብ ተይዞ ያንን የመሰለ በተፈጥሮ የተሰጠን ትልቅ ቦታ ኖሮን ባለመስማማት በግትርነት ግን እንዲህ አይነት ሁኔታዎች እየተፈጠሩ ነው። ወለጋ ውስጥ በነበረው ነገር የወለጋ ህዝብ ፍዳውን በልቷል። ብሔር ሳይለይ አማራውም ኦሮሞም ሁሉም በነበረው ሁኔታ መከራውን አይቷል። አሁን ግን ያ ወይም ደግሞ እዛም ሆነው እንታገላለን ሲሉ የነበሩትም ኃይሎች ሲያጠቁ የነበረው ሁሉንም እንታገልልሃለን የሚሉትን ህዝብ እየበደሉ ነበረ ስራዎች ሲሰሩ የነበረው። ከማቃጠል ጀምሮ ዘረፋ የምንለው ምናምን እነሱን አይነት ነገሮች ትተን ያልተሰሩ ግፎች የሉም። ትላንትና በዚሁ በአዲስ ዋልታ ቴሌቪዥንም ላይ የቀረበ አንድ ዘጋቢ ፊልም ነበረ፣ በእነዚህ ኃይሎች የተሰሩ ግፎችን የሚያሳይ documentary ማለት ነው። ስለዚህ ይሄ አካባቢ ኦሮሚያን አይደለም ወይም ደግሞ ለኦሮሞ አይደለም፣ ለኢትዮጵያም አይደለም፣ ለአፍሪካም የሚተርፍ ጸጋ ያለበት ነገ የምናስባትን ኢትዮጵያ ለመገንባት ትልቅ ሀብት ሊሆነን የሚችል አካባቢ ነው። የርዕሰ መስተዳድር ሽመልስ አብዲሳም ይህንን ያነሱት፣ ጠቅላይ ሚኒስትሩንም በዛ አጋጣሚ አንስተው ያመሰገኑበትና ያደነቁበትም ሁኔታ ባለፉት 3-4 ዓመታት ወይም ደግሞ ለውጡን ተከትሎ ኢትዮጵያ በብዙ ፈተናዎች ውስጥ ሆኖ በአንድ እጅ ሰላም በማስከበር በሌላ እጅ ደግሞ የልማትን በማፋጠን ጠቅላይ ሚኒስትሩ የሰሯቸው ስራዎች በርካታ እንደሆኑ አንስተው ይህንን ነገር ደግሞ ይህንን የጸናች ኢትዮጵያን፣ አንድነቷን የጠበቀች ኢትዮጵያን፣ ከግጭት የራቀችና ሰላም የሰፈነባት ኢትዮጵያን ለመገንባት እንደ ትላንቱ ዛሬም እሳቸውም የኦሮሞም ሕዝብ ሁልጊዜ ከጠቅላይ ሚኒስትሩ ጎን ነን የሚል መልእክት እንዳስተላለፈም ጠቁሟል። የነቀምት ከተማ ከንቲባም ተመሳሳይ መልእክት ነው ያስተላለፈው። ስለዚህ ሕዝብ ይናገር፣ መሬት ላይ ያለው እውነት ራሱን ወጥቶ ያሳይ። ቅድም ሲባል ነበረ ወለጋ ሰላም ነው፣ ወለጋ እንደዚህ ነው እንደዚህ ነው እያለን ከምንናገረው በላይ የሀገሪቱ ከፍተኛ የመንግስት ባለስልጣናት ጠቅላይ ሚኒስትሩን ጨምሮ የምክር ቤቶቹን አፈጉባኤዎች ጨምሮ እዛ ቦታ ላይ ሄደው በሰላም መመለስ ማለት፣ ህዝብ ወጥቶ በዚህ ደረጃ አቀባበል ማድረግ ማለት የዛ አካባቢ ህዝብ ልክ እንደ አፋሩ፣ ልክ እንደ ሶማሌው፣ ልክ እንደ ትግራዩ፣ ልክ እንደ አማራው፣ እንደ ሀረርጌው፣ እንደ ጉራጌው፣ እንደ ሌሎች አካባቢዎች ሁሉ ለሰላም ዝግጁ እንደሆነ ነው የሚያሳየው። ስለዚህ የፖለቲካ ተቃውሞ ውስጥ የፖለቲካ ልዩነት ውስጥ ያለንም ሰዎች ይሄ ወጥቶ የሚናገረውን ህዝብ ነው ማድመጥ ያለብን እንጂ ራሳችን ጭንቅላት ውስጥ ለምንፈጥራቸው እውነቶች እየሰገድን መኖር አለብን ብዬ አላስብም።
መጨረሻ ላይ ያመጣኸው ቅድም አልስማማም ያልክበት እኔም እያልኩ ያለሁት እሱን ነው። እስጢፍ፣ ብዙሃን ቅድም silent majority ሲል የነበረው ወደ አማርኛ ስንመልሰው ምናልባት ዝም ያለ ብዙሃን አይደል?
አዎ
እሱን እንደፈለጉ ሊጫወቱበት፣ አዎ እንደዛ ይሆናል።
ያልተናገረው ህዝብ ማለት
እሺ፣ እሱን እንደፈለጉ ሊጫወቱበት የሚፈልጉ እንትኖች ቡድኖች ጥቂት ናቸው።
እሺ
ጥቂት ፖለቲካው ላይ የሙጥኝ ብለናል፣ ወይም ደግሞ መተዳደሪያችን ኑሯችን ፖለቲካ ነው ያሉ ኃይሎች በአንድም በሌላ ይሄኛውን ሰላም የሚፈልገውን ህዝብማ የምናውቀው እኮ ነው። የትም ጫፍ ላይ ብትሄድ ኢትዮጵያ ውስጥ አይደለም የትኛውም የዓለም ንፍቀ ክበብ ላይ ብትሄድ በጦርነት ውስጥ መኖር የሚፈልግ የለም። በቻሉ አቅም የፍትሐዊ ሀብት ክፍፍልን፣ ልማትን፣ የምንድነው የመልካም አስተዳደር ጥያቄዎች ተፈተውለት በክብር መኖር የሚፈልግ ነው። የትኛውም አይነት የሰው ፍጡርን ስትመለከት ማለት ነው። Even ፖለቲከኞች ነን የሚሉ ወገኖችም ጭምር የራሳቸውን ምቾት ይፈልጋሉ። ለራሳቸው ምቾት ሲሉ ግን አሁን መጨረሻ ላይ እንዳልከው የራሳቸውን ብቻ መጫን፣ ከታች የሚመጣ ድምፅን ማድመጥ ሳይሆን የራሳቸውን መጫን ይፈልጋሉ ነው። ቅድም ስል የነበረው እሱን ነው። ምክክሩን አንፈልገውም ሲሉ ህዝቡን አወያይተው ላይሆን ይችላል እኮ፣ ግን እንደዛ ይሉና ጫና ያሳድሩበታል ማለት ነው። ያ ህዝብ እንዲደናገር ህዝብ የሚያደራጀው ይፈልጋል። እንደምታውቀው ህዝብ ራሱ ተነስቶ እንትን ሊል አይችልምና
እኔ ደግሞ የምልህ ህዝብ አይደናገርም ነው የምልህ። ህዝብ እውነቱን ያውቀዋል፣ መሬት ላይ ያለውን ነገር ይረዳል። እነዛ ሰዎች ማለት ለራስ ጭንቅላት ውስጥ የሆነ እውነት ትፈጥርና ለሱ እውነት ተገዢ ሆነ ለሱ እውነት ባሪያ ሆነ ተከትለህ ትሄዳለህ። ያ ነገር መሬት ላይ ከሌለ እሱን እውነት ይዘህ ወደ መጨረሻ ትሄዳለህ ነው የምልህ። ህዝብ ሁሉ ጊዜ መሬት ላይ ያለውን ሁሉ ጊዜ ተጨባጩን ነገር ነው የሚያየው። ገባ እንጂ አሁን የምትላቸው አይነት ሰዎች እኮ ላለፉት ስንት ዓመታት ተመሳሳይ ነገር ሲያወሩ ነበር። አልመካከርም አልነጋገርም ብሎ ነገር ምንድን ነው? ገባ? እኔ አሁን
እኮ እሱ ህዝብን ዋጋ እያስከፈለው ነው እኔ ብዬ የማስበው እንደዛ ነው። ስጢፍ፣ ህዝብን ዋጋ ያስከፍላል፣ ሀገርን ወደማይሆን ነገር ውስጥ ለመጎተት ጥረት ያደርጋል።
እኮ ዋጋ ማስከፈሉ አይቀርም፣ ግን ህዝብ
የትናንት ታሪካችን እንደዛ አይነት ነገር አለ። ዛሬም በዛ የምንሄድ ከሆነ አደጋ ነው። So ነገሮችን በምክክር በውይይት ለመፍታት አዲስ አይነት trend መሞከር፣ የራስን የቤት ስራ መወጣት ተገቢ ነው ብዬ ስለማስብ ነው። ብዙዎች ማሰብ አለባቸው ብዬ አስባለሁ እንደዚህ አይነት ነገሮች ላይ።
በጣም ጥሩ።
አንዋር፣ ወደ ማጠቃለያችን እንምጣና የልማት ጉዳይንም እናንሳ።
እሺ እሺ
በሰፊው የሄደበት መሰለኝ እንደውም እስጢፍ ቀደም ብሎ ለወጪ ገበያም በለው ለሀገር ውስጥ ፍጆታ የሚበቁ በጣም በርካታ ምርቶች ማፍራት የሚችል በጣም በተፈጥሮ ጸጋው እዚህ ቀረው የማይባል ሰጪ አካባቢ እንደሆነ ይነሳል ወለጋ።
አዎ አዎ ልክ ነው። አዎ ልክ ነው።
በሌላ ምዕራፉ ደግሞ ከጸጥታ ወጥተን ስንመለከተው ግን ደግሞ ጠቅላይ ሚኒስትሩም ያነሱት ሀሳብ አለ። ወለጋ ግን ለረጅም ጊዜ ደግሞ የሰላም እጦት ውስጥ በመቆየቱ ለሌሎች አካባቢዎች መትረፍ የሚችለው አካባቢ ራሱን ማልማት ፈተና ሆኖበት እንደቆየ፣ በቀጣይ መንግስት ይህንን አካባቢ ለማልማት ሰላምንም ለማጽናት እንደሚተጋ አንስተዋልና እንግዲህ ሰላምና ልማት በመቼስ ተመልካቾቻችንም አንንቅም፣ ስለሱ ማስረዳት አይጠበቅብንም። ሰላምና ልማት ያላቸውን ትስስር ማለት ነውና ያ አካባቢ በጣም የተፈጥሮ ሀብት ያደለው መሆኑ ይነሳል። ግን ደግሞ ያለማ ሆኖ ይነሳል። ከአለመልማቱ ጀርባ የጸጥታ ችግሮችንም እንመለከታለን እንደ አንድ እንቅፋትነትና ምንድን ነው ማለት የምንችለው? የመንግስት የቤት ስራ ምን ይሆን? የዛ አካባቢ አስተዳደሮች ሊሆኑ ይችላሉ፣ የአካባቢው ህዝብ፣ አጠቃላይ ደግሞ በፖለቲካው ላይ elite ም ነኝ የሚለው የተደራጀውን በለው በ academics ውስጥ ያለው ብዙ የቤት ስራ የሚጠበቅ ይመስላል። ይህ ሀገር እስከ መቼ የለመነ እርዳታ እየተቀበለ ይዘልቃል የሚለውን ነገር ስታይ ብዙ ስራዎች የሚጠብቁን ይመስላል።
ጠቅላይ ሚኒስትሩ የሰላም ጉዳይና ከሰላም ጋር የተገናኙ ጉዳዮች ላይ promote ሲያደርጉ ምን ሊያመጡ እንደሆነ ታውቃለህ? የ economic decision ነው አብረው እያነሱ ያሉት። የሰላም ጉዳይ ስርዓት ካስያዝከው የኢኮኖሚ ፖሊሲህና የኢኮኖሚ ነገርህን ስርዓትና በጣም በጥሩ መንገድ ለመውሰድ ያግዛል ተብሎ ይታመናል። ይኸውልህ ክልሉ በጣም resourceful እንደሆነ ይታወቃል። በጣም ሀብታም ነው። ይህንን ክልል ግን ከሌላ ክልል ጋር በምርታማነት እንዴት ነው የምታገናኘው? መሰረተ ልማት ላይ ነው የምዘረጋው። At same time ደግሞ ከሌላው ክልል ጋር economic integration እንዴት ነው የምታመጣው? ወደ ሰላም ካመጣኸው economic integration አብሮ ነው የሚመጣው። እንደዚህ ነው የሚያያዘው። አንዱን ስትነካው ሌላ አብሮ ስለሚመጣ ነው። Exceptional በሆነ ሁኔታ አካባቢው በጣም productive ነው፣ በጣም ምቹ ነው፣ ለሀብት ለመፍጠር በጣም ይመቻል። ይኸውልህ እንደ ሀገር መስኖ ላይ የሚወጣውና መስኖ ላይ invest የሚደረገው ገንዘብ በጣም huge ነው። ለምን መሰለ? ከአሁን በኋላ ዝናብ ጠብቀን ብቻ የምንለማበት ዘመን አብቅቷል። Irrigation ያስፈልጋል፣ መስኖ ያስፈልጋል። የትናንት ስናነሳ ነበር አይደል? ሀሳብ ላይ የመስኖና ቆላማ ጉዳይ ላይ ያለው ኢንቨስትመንት ሀገሩን economically ጉዳይ የሚባሉ ምርትና ከምርት ጋር የተገናኙ ጉዳዮችን በሙሉ ለማስቀረት ነው ከውጭ የሚመጡትን። በጣም ውሃ ብቻ ስላጠጣኸው የሚበቅልበት ደግሞ ሀገር ነው ወለጋ። So ይሄንን ምርታማ ማድረግ ማለት in other way ሀገሩን export import የሚባለውን ጉዳይ ለተረትነት ታበቀዋለህ። ይህንን ግን ከሰላም ትጀምራለህ፣ ወደ national dialogue ትከተዋለህ። Everybody ወደዚህ ማዕበል እንዲፈስ ታደርግና ቅኝቱን እንደዛ አድርገህ ወደ ምርቱ ትመጣለህ ብዬ አምናለሁ። So እንደዚህ አይነት ነገር ቀላል አይደለም። አየር መንገዱ ጥሩ ምሳሌ ነው ብዬ አምናለሁ። Symbolically አየር መንገድ ስትገነባ በጣም ብዙ free movement of ህዝብ ይኖራል፣ ኢኮኖሚ ይኖራል፣ በጣም ብዙ ነገሮች ይኖራሉ። ይሄ አካባቢውንም ከአካባቢው ጋር የተገናኙ የትኞቹም ክልሎች አብረው ነው የሚለሙት። ይሄ በጣም huge important አለው ብዬ ስለማስብ ሶስት ነገር ላንሳ። አጠቃላይ ከኢኮኖሚም ከኢኮኖሚ ጋር የተገናኘም አንደኛው አዲሱ ስርዓት export oriented እንደሆነ again and again ይናገራል። ዓለም እና የዓለም ትልልቅ ሀገሮችን ተማምነህ ኢኮኖሚ መመስረት የማትችልበት ዘመን ላይ ነው የምትገኘው። So ራስህን አምነህ ራስህን ተማምነህ ነው ኢኮኖሚ የሚጀመረው። So export oriented የሆነ አይነት ስትራቴጂ ካለን የምትጀምርባቸው ቦታዎች አንደኛው ወለጋ ነው። ኤክስፖርት የምናደርጋቸው በጣም ብዙ ምርቶች ያሉት እዛ ነው። ሁለተኛ የስንዴና ከስንዴ ጋር የተገናኙ ጉዳዮች በቀላሉ ማምረት ከሚቻልባቸው ቦታዎች አንደኛው ወለጋ ነው። ከዚህ በፊት አውርተናል። ልክ እንደ ሩዝ ስንዴ ውሃ የሚጠጣ ሰብል ነው እንላለን። ውሃ ብቻ በማጠጣት ስንዴን ሀገሩን ማልማት ትችላለህ፣ ሀገሩን መመገብ ትችላለህ፣ አልፎ ተርፎ ኤክስፖርት መሄድ ትችላለህ ብዬ አምናለሁ። እነዚህ ነገሮች ተጠቅለው አንድ serious ነገር አለ ብዬ ማምነው ሌላኛው መግቢያ ላይ እንዳነሳሁት ወለጋ ቅድም እንዳልከው እንደ ብዙዎቹ የኢትዮጵያ ቦታዎችና ክልሎች እውቀት አዋቂ የሚመረትበት ቦታ ነው። አሁንም ነው ባይዞ ይህ ሀገር ደግሞ አንደኛው economically ም politically ም ከተቸገረባቸው አንደኛው ጉዳዮች አንዱ ምንድን ነው? Brain drain ነው ይባላል አይደል? እውቀት አዋቂ strategic thinker ይሰደድባታል። እሱን የምታስቀረው እንዴት ነው? You see ወለጋ ያለውን እውቀት literal እውቀት ለሀገሩ transcend ማድረግ ይቻላል። ለዚህ ነው እነዚህ ሶስቱ ነገሮች በጣም serious benefit አላቸው። ሁለት ጥያቄ አንስቼ ብሰናበት ደስ ይለኛል። አንደኛው ከሚዲያ ጋር የተገናኘ ነው። ለመሀል ሀገሩም ህዝብ ባህር ማዶም ላለው የትኛውም ኢትዮጵያዊ ስለ ወለጋና ስለ ወለጋ የምታወሩትን I think ካሁን በኋላ መልሳችሁ ብታጤኑ ጥሩ ነው ብዬ አምናለሁ። Priorly የተሳሳተ መረጃ ነው የምትልኩት። ሁለተኛ በጣም ኢትዮጵያዊ የተባለውን thinking ቀስ እያላችሁ እየገዘገዛችሁ ነው የምትጥሉት። So የቤት ስራችን ከተማም ያለ እዚህ ሀገር ውስጥም ያለ ባህር ማዶም ያለ ስለ ወለጋ ያለውን thinking narration አሁን መለስ ብሎ ማጤን ጥሩ ነው። ሁለተኛው ለ political ጉዳይ ለ political ጥቅሜ ያገለግለኛል እስካልክ ድረስ የትኛውንም ህዝብ የትኛውንም ከተማ ለመበከል ከተነሳ I think ከኢትዮጵያና ከኢትዮጵያዊነት ጋር ተጣልተሃል ማለት ነው።
እስጢፍ የምትጨምረው?
ሶስት ነገር የዛሬው ጠቅላይ ሚኒስትሩ ጉዞ ምንድን ነው የሚያመለክተው የሚለውን ነገር፣ አንደኛ ሀገራችን እየተረጋጋች መምጣቷ ማሳያ ነው። ምክንያቱም ትልልቅ የ conflict area ዎች ከነበሩት አንዱ ወለጋ ነው። So ጠቅላይ ሚኒስትሩ መንግስት የምትለው አካል በሙሉ እዛ መገኘቱ symbolically ለኔ የሚያስረዳኝ ሀገራችን ወደ ሰላም እየሄደች መምጣቷ ነው። በጉልበት በትጥቅ ለውጥ እናመጣለን ተብሎ የተለያዩ አካባቢዎች ላይ ሙከራዎች ሲደረጉ ነበር። አሁንም የሚደረግባቸው አካባቢዎች አሉ። ይሄ ዛሬ ጠቅላይ ሚኒስትሩ እዛ ቦታ መሄዳቸው በጉልበት ነገሮችን መለወጥ የማትፈቅድ ኢትዮጵያ መፈጠሯን የሚያሳይ ይመስለኛል። ሶስተኛው አሁን አንዋር ያለው ነው። በወለጋን በክፉ ሲያነሱ የነበሩ ሰዎች ከዚህ በኋላ ወለጋን በክፉ ማንሳት ማቆም አለባቸው። ሚዲያው፣ ማህበራዊ ሚዲያው፣ ሌሎች አካላትም ይህንን ማቆም አለባቸው። ከዚህ በላይ ግን ለእኔ በጣም ተስፋ የሚሰጠኝ ነገር ደግሞ ምንድነው? የነገዋ ወለጋ ነች። ነገ ወለጋ የነገዋ ወለጋ ለኢትዮጵያ የምትሰፋ እንደ ዛሬው በግጭት በተለያዩ አሉታዊ በሆኑ ነገሮች ሳይሆን ስሟ የሚነሳው በልማት እና ቅድም ስንላቸው እንደነበረው ከኤክስፖርት ጋር በተገናኘ ነው። ይሄ ሰላም ግን የመጣው ዝም ብሎ አይደለም። ይሄ ጠቅላይ ሚኒስትሩ እዛ የሄዱት የሀገር መከላከያ ሰራዊት፣ የኦሮሚያ ፖሊስ፣ ሌሎች የጸጥታ አካላት የከፈሉት ዋጋ እንዳለ ሆኖ የአካባቢው አባገዳዎች፣ ሀደ ስንቄዎች፣ ሌሎች ደግሞ የእምነት አባቶች የእስልምናም የወንጌላውያንም የኦርቶዶክስ ቤተክርስቲያን አካባቢ ላይ ያሉ የእምነት አባቶች የሀገር ሽማግሌዎችም በሰሩት ስራ ነው ይሄ ነገር የመጣውና ወለጋ ወደ ሰላም ፊቷን አዙራ ወደ ሰላም ለመሄድ ህዝቡ ፍላጎት እንዳለው at least የገለጸበት ሁኔታ የተፈጠረው። ስለዚህ ከዚህ ሌላው የሀገራችን አካባቢ ምን ይማራል ነው። የአማራ ክልል ግጭት ያለባቸው አካባቢዎች አሉ። ትግራይ፣ ሌሎች ሌሎች አካባቢዎችም በእንደዚህ አይነት በግጭት አካባቢዎች ያሉ የእምነት አባቶች፣ የሀገር ሽማግሌዎች፣ ምሁራን፣ ሌሎች ሌሎች ሰዎችም ኃላፊነት አለባቸው። ከተባበርን ከተነጋገርን ነገሮችን ማስተካከል ይቻላል። ለዚህ ደግሞ ትላንት በክፉ ሲነሳ የነበረውና ባልተገባ መንገድ ሲገለጽ የነበረው ወለጋ ዛሬ በዚህ መልኩ የምንነጋገርበት አካባቢ መሆኑ ትልቅ
አንድ ነገር ላንሳልህና በዛ ውስጥ ደመድም ደስ ይለኛል። ለምሳሌ ባለፈው ስናነሳ ነበር የኢሳ በኢትዮጵያ በሶማሌና በአፋር መካከል የነበረውን ግጭት ማለት responsible የሆኑ አባቶችና የሃይማኖት ሰዎች ያስፈልጋሉ እዚህ ሀገር ላይ። የእስልምና የምክር ቤት ዋና ፕሬዚዳንት ሀጂ ኢብራሂም ቱፋ አማካሪዎቻቸውን እስልምና ላይ ደግሞ influence የሚያደርጉ ሰዎችን እና አቡበከርን ጨምረው ሄደው ከአስተዳደሮቹ ጋር ከጎሳ መሪዎቹ ጋር በጣም ሰፊ ውይይትና በጣም productive የሆነ ንግግር አደረጉ የሚል ዜና የሰማው ቀን now የኢትዮጵያ አባቶች ሃይማኖቶች ይህን ሀገር መታደግ እንደሚችሉ ያረጋግጥ ይመስለኛል።
የዛ አካባቢ ግጭትን በዘላቂነት ለመፍታት
ለሱም
ለመፍታት
በኃላፊነት ወስደው ኮሚቴ ማቋቋም።
yes
አሁንም ሌሎች አካባቢዎች ላይም ልክ እንደዛሬው ልክ ተመልሶ ወደኋላ ነገሮች እንዳይሄዱ ሌሎች መንግስት እንግዲህ መንግስት ልንወቅስ የምንችልበት እድል ያለ አይመስለኝም። ለምን ሰላም በየተገኘበት መንግስት በሰላም በንግግር እየተባለ ሲገለጽ ስለምንሰማ፣ ስለዚህ ይህንን ኃላፊነት ወስደው የሃይማኖት አባቶች፣ የአገር ሽማግሌዎች አሁን እንደጠቀሰው የእስልምናም የኢትዮጵያ ኦርቶዶክስ ቤተክርስቲያንም የወንጌላውያንም ከዚህ በፊት ሲያደርጉ እንደነበረው አሁን በጣም ገፍተው መሄድ መቻል አለባቸው። ምክንያቱም ዓለም እየተቀየረ ዓለም እየሰለጠነ ብዙ ነገሮች በሚሰማበት ጊዜ ውስጥ እኛ እርስ በርሳችን ነገ በምናፍርባቸው አጀንዳዎች ነገ እኮ ተፈተው ነገ ቁጭ ብለን ብናወራባቸው እኮ የሚያጋጩ ነገሮች ሁላችን ልናፍር የምንችልባቸው ናቸው። ስለዚህ ከሱ እንውጣ። የወለጋ ሰላም ላይ መምጣቱ ግን ለእኛም ለኢትዮጵያም ተስፋ ነው እያስቡ።
በመላ ሀገራችን እውነተኛ ሰላም፣ ዘላቂ የሆነ ሰላም፣ ከምንም በላይ ደግሞ ህዝባዊ አንድነቶች የበለጠ የሚጠነክሩበት እንዲሆን እንፈልጋለን። ለዚህ ደግሞ ሁሉም የየራሱ የቤት ስራ አለው። አዲስ ዋልታ አንዱ የቤት ስራ ይሄ ነው ብሎ ስለሚያምንም ነው ይሄኛውን ጉዳይ በልዩ የሀሳብ ላይ መርሃ ግብር ሳያድር ይዘን ለመምጣት የሞከርነው። እስጢፋኖስም አንዋርም አመሰግናለሁ። የተወደዳችሁ የአዲስ ዋልታ ቤተሰቦች የዛሬው ልዩ የሀሳብ ላይ መርሃ ግብር ይህንን ይመስላል። ስንታየሁ አባተ፣ አንዋር አብራርና እስጢፋኖስ አበራ አብረናችሁ ቆይታ አድርገናል። ነገ እስጢፍና አንዋር በአጀንዳ ፕላስ እንዲሁም ደግሞ አርብ ደግሞ ሶስታችንም ተመልሰን በመደበኛው የሀሳብ ላይ ጉዳዮች የሀገራችን የተለያዩ የ political ኢኮኖሚ ጉዳዮች እያነሳን እንዘልቃለን። ስለ ዋሳችሁን ጊዜ እናመሰግናለን። ጤና ይስጥልን።
ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውንም ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ